እኔ ከየትኛውም ሀገር ጋር ግጭት አልፈልግም።
እናት ራሷን ስታ ሆስፒታል ገብታለች። መጽናናት እንደ ተራራ አለት ከብዷል። ጆሮ ጭው የሚያደርግ ልብ ሰባሪ ክስተት ዳግም በአዲስ አበባ በታዳጊው ሕፃን ላይ ተፈጸመ። ከሰሞኑ ኢትዮጵያ ውስጥ የተከሰተ ነው ተብሎ ለማመን የሚያዳግት የግፍ ግፍ በትንንሽ ሕፃናት ላይ በቦሌ አራብሳ ኮንዶሚኒየም ላይ የተፈጠረው ልብ ሰባሪ ክስተት ሕዝብን በሐዘን የዋጠና መነጋገሪያ የሆነ እንደነበር የቅርብ ጊዜ ትውስታ ነው። በዛሬው ዕለትም ጆሮ ጭው ልብ ቀጥ ፍዝዝ ድንዝዝ የሚያደርግ ወንጀል ምንም በማያውቅ አቡበክር አብደላ በሚባል ሕፃን ልጅ ላይ በአዲስ አበባ ጎሮ ተብሎ በሚጠራው አካባቢ የግፍ ግፍ ተፈጸመ። ይህስ ምን ይባላል? ይህ የምትመለከቱት የ5 ዓመት ሕፃን አቡበክር አብደላ ይባላል። ቅዳሜ ጥቅምት 5 ጎሮ ከሚገኘው ቤቱ ለመጫወት እንደወጣ ቀርቶብናልና እባካችሁ አፋልጉን ብለው ዛሬ መልእክት አደረሱን። እኛም መረጃውን አጣርተን ለመለጠፍ በተላከልን የቤተሰብ ስልክ ደጋግሜ ስደውል አይነሳም። ከደቂቃዎች በኋላ ይቅርታ ወንድም፣ በቃ ተለጥፈው ሕፃኑን አርደው ጥለውት አስክሬኑ ተገኝቷል የሚል አስደንጋጭ መልእክት ደረሰኝ። ነገሩን ስናረጋግጥም እውነት ሆነ። ትንሹን አብዱ ቆራርጠው አስክሬኑን ማዳበሪያ ውስጥ ከተውት የሰፈር ሕፃናት ከትምህርት ቤት ሲመለሱ ነው ያገኙት አሉኝ። እናትም ራሷን ስታ ሆስፒታል ገብታለች ሲል ሄኖክ ፍቃዱ መረጃውን አጋርተዋል። ግን ምን እየሆንን ነው? እሺ ይህን ያህል ጭካኔስ ከየት አመጣ ነው? ለዛውም ምንም በማያውቅ አንድ ፍሬ ልጅ ላይ። ከሰሞኑ ኢትዮጵያ ውስጥ የተከሰተ ነው ተብሎ ለማመን የሚያዳግት የግፍ ግፍ በቦሌ አራብሳ ኮንዶሚኒየም ላይ በትንንሽ ሕፃናት ላይ መፈጸሙ ብዙዎችን በሐዘን የዋጠና መነጋገሪያ የሆነ እንደነበር የቅርብ ጊዜ ትውስታ ነው። ሁለት ሕፃናትን በአንድ ጊዜ አንቃና አርዳ የገደለችው ሰራተኛ ወንበዴ ወይም በሽተኛ የሆነችና የማታውቃቸው ሴት አይደለችም። ልጆቻቸውን እንድትንከባከባቸው ኃላፊነት የተሰጣት የቤት ሰራተኛ መሆኗ ብዙዎችን ጉድ ያሰኘ ክስተት ነበር። ለማመን የሚከብደው አሰቃቂ ግፍ የተፈጸመባቸው ወላጆች ኑ ተብለው ከስራቸው ወደ ቤታቸው ሲመለሱ በዘግናኝ ሁኔታ የተገደሉ ጨቅላ ሕፃናት ልጆቻቸውን አግኝተዋል። አረመኔያዊ ተግባሩን የፈጸመችው ሴት እጇን ለፖሊስ የሰጠች መሆኑ ቢነገርም በጉዳዩ ላይ ዝርዝር ከመናገር የተቆጠቡ ነበሩ። እንዲህ አይነት አሰቃቂ ድርጊትን እንድንላመደው ማስተዋወቅ ይሆናል በሚል ቅጣት ሲፈጸምባት መናገሩ ይሻል ነበር በማለት ድርጊቱ ይፋ መደረጉን የተቃወሙም አልጠፉም። ሌላው ሰው ልጁን ለማን አሳልፎ እንደሚሰጥ ጥንቃቄ እንዲያደርግ ያስተምራል በሚል ድርጊቱ መነገሩ ተገቢ ነው በሚል የሞገቱም ነበሩ። መነገር አለመነገሩ ቢያወዛግብም የቤት ሰራተኛዋን ድርጊት ግን እየዘገነነውም ቢሆን የኮነነው ብዙ ነው። ድርጊቱን ስለፈጸመችው ሴት የጤና ሁኔታ ምንም የተባለ ነገር ባይኖርም በጨቅላ ሕፃናት ላይ እንዲህ የጨከነችው የአእምሮ በሽተኛ ሳትሆን አትቀርም የሚለው የብዙዎች አስተያየት ነው። ድርጊቷን ከእርኩስ መንፈስ ጋር አገናኝተው የሰፈረባት ነገር ቢኖር እንጂ ያለ ምክንያት እንዲህ አታደርግም በማለት ግምታቸውን ያስቀመጡም ነበሩ። ስለ ገዳይዋ የጤናም ሆነ የአስተሳሰብ ሁኔታ መላምታቸውን በሐዘኔታ ካስቀመጡትም ባሻገር ስለ ወላጆቻቸው ሐዘኔታም ያሳሰባቸው በርካቶች ናቸው። እንዴት ሊጽናኑ ይችላሉ? የማይረሳ ግፍ ተፈጽሞባቸው ምንስ ተብሎ ማጽናናት ይቻላል? የሚል እጅግ ብዙ አስተያየት ተሰንዝሯል። ፈጣሪ እንዲያበረታቸውና እንዲጽናኑ ያልተመኘ የለም ማለት እስኪቻል ድረስ የተፈጸመውን ግፍ የሰማ ሐዘኔታውን ገልጿል። እንዲህ አይነት ዘግናኝ ድርጊቶች የተበራከቱ የመጡት ቆፍጠን ያለ ሕጋዊ ቅጣት ስለሌለ ነው በሚል የዚህች ነፍስ አጥፊ ላይ የሚወሰነውን ፍርድ ለመስማት እንደሚጓጉም ያሳወቁ ብዙዎች ናቸው። በአራብሳ ኮንዶሚኒየም ሁለት ሕፃናትን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ተብላ የተጠረጠረችው ግለሰብ ላይ ፖሊስ ምርመራውን በ12 ቀን ውስጥ አጠናቆ እንዲያቀርብ ታዟል። የፍርድ ቀጠሮም ሊደርስ ጥቂት ቀናቶች ቀርተውታል። ቅጣት አስተማሪ ብቻ ሳይሆን አስፈራሪ መሆን ስላልቻለ ጥፋተኞችም ቅጣት የሚባለውን ስለማይፈሩት ነው ግፍ የተባባሰው የሚል አስተያየቶች በርክተዋል። መንግስት በአፋጣኝ ጠንከር ያለ ውሳኔ እንዲተላለፍ ማድረግ አለበት ሲሉም ብዙዎች ተደምጠዋል። የቤት ሰራተኛዋ ድርጊት ምን ያህል አሰቃቂ ግፍ እንደሆነ ብቻ ሳይሆን የፈጸመችው ወንጀል ብዙዎቹ ምን አይነት ዘመን ላይ ደረስን የሚል አስተሳሰብን እንዲያንጸባርቁ አድርጓል። ዛሬም መሰል ወንጀሎች ቀጥለው ንጹሐኖች በመሃል አገር እየተቀጠፉ ነው። ወላጆች ልጆቻቸውን እንደዋዛ በአሳዛኝ ሁኔታ እየተነጠቁ ነው። በዛሬው ዕለትም በተሰማው አሳዛኝ ክስተት ምንም የማያውቅ አንድ ሕፃን ልጅ ላይ የወንጀል ድርጊት ተፈጽሟል። እናት ደህና እንድትሆኚ እንጸልያለን። ፍትህ ሮጠው ላልጠገቡት፣ ክፋት ምቀኝነትን ለማያውቁት ምስኪን ልጆች ይሁን እያልን ወደ ቀጣዩ መረጃችን ተሸጋገርን። ወደ ቀጣዩ መረጃችን ስንሸጋገር የጦር ግንባር ውሎን እንመለከታለን። በርከት ያሉ መረጃዎችም በአሁን ሰዓት እየተሰሙ ይገኛል። የሀገር መከላከያ ሰራዊትና ጥምር ጦሩም በሁሉም ግንባሮች በድል አድራጊነት ወደ መቀሌ በመገስገስ ላይ ይገኛል። የአዲ ኮከብና የሽሬ ከተማንም ሙሉ በሙሉ ተቆጣጥሯል። በደቡብ በኩል ከዋጃ የጀመረው የወገን ጦሩም የትህነግን ታንኮችን እየማረከና እያወደመ በድል ጎዳና ወደ መሆኒ እየገሰገሰ ነው። ይህን ተከትሎ በትህነግ በታጣቂው አመራሮችና በታጣቂው መካከል አለመግባባቶች እንደተፈጠሩ ተነግሯል። የእዝ ሰንሰለቱ በመበጣጠሱም በየግንባሮቹ መመሪያ የሚሰጥና የሚቀበል አመራርና ታጣቂ እየጠፋ ታጣቂውም በመበታተን ላይ መሆኑ ታውቋል። ዛሬ በጥቅሉ ዋጃ፣ ጥሙጋ፣ አላማጣ፣ ኮረም፣ ማይጨውና ሽሬ ሙሉ በሙሉ ነፃ መውጣታቸው ታውቋል። ሚኒሊክ ሳልሳዊ ባሰፈረው መልእክት ህወሓት ደንግጧል። ጩኸቱንም እያቀለጠው ነው። አመራሮቹ የሚያድናቸውን ኃይሎች ሁሉ እየተማጸኑ ነው። የተኩስ አቁሙ የህወሓትን እድሜ ከማራዘም ውጪ ምንም ፋይዳ የለውም። ህወሓትን ሴት አድርጎ እስትንፋሱን ማቆም እንጂ መደራደር የሰላም ዋስትና አይሆንም። መንግስት በጀመረው መስመር ሊቀጥል ይገባዋል ብለዋል። ህወሓቶች ጦርነቱን ወደ መሃል ለማምጣት ቢጀምሩትም እዛ በዙሪያቸው በደጃቸው እሳቱ መቀጣጠሉ ሙቀቱ ሲፈጃቸው የተኩስ አቁም ያለህ እያሉ እየጮሁ እያጯጯሁ ነው። ዛሬ ከያቅጣጫው ነጩም ህወሓቱም ነጭ ጩኸት ሲጮሁ ነው የዋሉት። ባለፉት ቀናቶች በተደጋጋሚ አሜሪካ፣ የአፍሪካ ህብረትና የአውሮፓ ህብረት በኢትዮጵያ መንግስትና በህወሓት መካከል የተኩስ አቁም እንዲደረግ እየወተወቱ ይገኛል። ይህ የተኩስ አቁም ጥያቄ የበረታው የኢትዮጵያ ጥምር ጦር ወደ መቀሌ የሚያደርገውን ጉዞ እየገፋ በመምጣቱ መሆኑን ብዙዎቹ ይስማሙበታል። የተኩስ አቁም ያውጃል ተብሎ የሚጠበቀው መንግስት ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ መንግስት ጥሪ አቅርቧል። በሰሜን ኢትዮጵያ የሚካሄደውን የመከላከል እርምጃን በተመለከተ የመንግስት ኮሚኒኬሽን አገልግሎት መግለጫ አውጥቷል። በመግለጫውም የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን ይገልጻል ብሏል። መንግስት በትግራይ ክልል የሚገኙ አየር ማረፊያዎችን ሙሉ ለሙሉ ለመቆጣጠር የሚያስችለውን ስራ ሰርቶ መጨረሱን ከመረጃ ምንጮቻችን ያገኘነው መረጃ ይጠቁማል። የመቀሌ አየር ማረፊያን ጨምሮ በተለያዩ የክልሉ መግቢያ በሮች ያሉ ወሳኝ ቦታዎችን ከመከላከያ ተረክቦ የሚቆጣጠራቸው የኢትዮጵያ ፌዴራል ፖሊስ ይሆናል ሲል ሱሌይማን አብደላ መረጃውን አጋርተዋል። አያይዞም ከህወሓት ነጻ በወጡ አካባቢዎች በርካታ ጅምላ መቃብሮች እየተገኙ ነው ሲል ጠቅሷል። አብዛኛውን የትግራይ አካባቢዎች ነጻ እያወጣ ያለው ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ በሰሜን ምዕራብ አዲዳሮ እና አዲ ኮከብ መካከል ሶስት የጅምላ መቃብሮችን አግኝተዋል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ የንጹሃን የትግራይ ዜጎች ሬሳዎች መሆናቸውን የዓይን እማኞች ተናግረዋል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲያስቀርጽ እንደነበር ያስታወሱት የዓይን እማኞች ዓላማው ደግሞ መንግስት ንጹሃንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖቹ ለማሰራጨት አቅጣጫ አስቀምጦ ስለነበር ለዚህ እኩይ ዓላማው ሊጠቀምበት አስቦ እንደነበር ታማኝ ምንጮቻችን አረጋግጠዋል። መረጃዎች እንደሚጠቁሙት ገና ነጻ ባልወጡ አካባቢዎችም በርካታ የጅምላ መቃብሮች ሊኖሩ እንደሚችሉ ይገመታል። ትህነግ በተለይ የሚተቹትን በጅምላ የመግደል የቆየ ታሪክ ያለው አሸባሪ ቡድን እንደሆነ ይታወቃል።
አሁንም በተለያዩ አካባቢዎች በርካታ የትግራይ ተወላጆችን በማከማቻ አዳራሽ ውስጥ በገፍ አስሯቸው እንደሚገኝ ከታማኝ ምንጮቻችን መረጃዎች እየመጡ ነው ሲል ሱሌማን አብደላህ በመረጃው ጠቅሰዋል። የኢትዮጵያ ጦር መግፋትን ተከትሎ የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው እገፋለሁ ብለዋል። የአፍሪካ ህብረትም እንዲሁ የተኩስ አቁም ሲጠይቅ፣ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል በበኩላቸው አስቸኳይ የተኩስ አቁም ተደርጎ እርዳታው ለሲቪል ማህበረሰብ እንዲደርስ እየወተወቱ ነው። ዓለም አቀፉ ህብረተሰብ አሁንም ያለው አማራጭ ተኩስ እንዲቆም ማድረግ ወይም የትግራይ ህዝብ ራሱን ከጥቃት እንዲከላከል መርዳት ነው ያለው ህወሓት፣ ይህ ካልሆነ ግን የትግራይ ህዝብ ህልውናውን ለማስጠበቅ ውጊያውን ይቀጥላል በማለት አስጠንቅቋል። ዓለም አቀፉ ህብረተሰብ የኤርትራ ሰራዊት ከትግራይ እንዲወጣ እንዲያስገድድ፣ ለተኩስ አቁም ተጨባጭ እርምጃዎችን እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ግፊት እንዲያደርግ ህወሓት ጠይቋል። ህወሓቶች የመጨረሻ እስትንፋስ ላይ ሆነው ዓለም አቀፉን ህብረተሰብ አድኑን እያሉ እየተማጸኑም ነው። እና አሜሪካ አሁንም ህወሓትን ለማዳን ማስፈራሪያና ማስጠንቀቂያ እየተናገሩ ነው። ይህ የተቀናጀ የሚመስለው ጩኸት ለነገ ምንም ዋስትና የሌለው ከመሆኑም በላይ እምነት የማይጣልበት ህወሓት በአጭሩ ካልተቀጨ በስተቀር ሰላም አይመጣም። እደግመዋለሁ፣ ህወሓትን ሲጥ አድርጎ እስትንፋሱን ማቆም እንጂ መደራደር የሰላም ዋስትና አይሆንም ሲል ሚኒሊክ ሳልሳዊ መረጃውን አጋርቷል።